بسم الله الرحمن الرحيم. الحمد لله الذي خلق فسوى وقدر فهدى، لا يعزب عنه مثقال ذرة في الأرض ولا في السماء. أشكره على نعام تترى وألا إلا أدرك لها حصرا، وأشهد أن لا إله إلا الله وحده لا شريك له الحكيم في صنعه العليم بخلقه، وأشهد أن محمدا عبده ورسوله المبعوث رحمة للعالمين، فبلغ البلاغ المبين وعبد ربه حتى أتاه اليقين، صلى الله عليه وعلى خلفائه الراشدين وعلى أزواجه وآل بيته المطهرين وصحابته الكرام السابقين ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. نداءات رمضان إن شاء الله سبحانه وتعالى የዛሬው ሙሐደራችን ርዕስ ይሆናል የረመዳን ጥሪዎች። نداءات رمضان إنها نداءات طاعة وإيمان، نداءات توكل وإحسان። ይህ የረመዳን እነዚህ የረመዳን ጥሪዎች ወደ አላሁ ስብሓነሁ ወተዓላ የሚጣሩ ጥሪዎች ናቸው። እርሱን መታዘዝ፣ በአላሁ ስብሓነሁ ወተዓላ ላይ ማመን፣ በእርሱ ላይ ያለንን ኢማን ማጠናከር የምንችልበት፣ እንዲሁም በአላሁ ስብሓነሁ ወተዓላ ላይ ወደ መመካትና በጎን ስራን ወደ መስራት የሚደረጉ ጥሪዎች ናቸው። ኒዳአቱን ተድዑ ሊነዒም ወሪድዋን ወልዓፍዊ ወልጉፍራን። እንደዚሁ ወደ አላሁ ስብሓነሁ ወተዓላ ሰፊ ጸጋና ወደ እርሱ ውዴታ፣ ወደ እርሱ መሀርታ፣ ወደ እርሱ እዝነት ረመዳን የሚያደርጋቸው ጥሪዎች ናቸው። ኒዳኡን ሊኩል ልሙስሊሚን፣ ለእያንዳንዱ ሙስሊም የሚደረግ ጥሪ። ኒዳኡን ሊልሙቀሲሪን ወልሙዝኒቢን ወሊልሙሕሲኒን ወልሙፈሪጢን። ይህ ጥሪ ወንጀልን አብዝተው ለሰሩ ሰዎች፣ ድንበርን ላለፉ ሰዎች፣ በጎን ስራም ለሚሰሩ ሰዎች፣ እንደዚሁ ደግሞ ለሙእሚኑም፣ ለሴቱም፣ ለወንዱም፣ ለትልቁም ለትንሹም የሚቀርቡ ጥሪዎች ናቸው። ነስአሉ ላህ ስብሓነሁ ወተዓላ አን የንፈዐ ቢሃ ወየህዲ ወዩስሊሐ ቢሃ፣ አላሁመ አሚን። አላሁ ስብሓነሁ ወተዓላ ቅኑን መንገድ የሚመራበት ጥቅምን የሚያሰፍንበት ይሆን ዘንዳ እርሱን እለምነዋለሁኝ። ኒዳአቱ ረመዳን፣ የረመዳን ጥሪዎች። يقول الصحابي الجليل أبو هريرة رضي الله عنه وأرضاه أن النبي صلى الله عليه وسلم قال: إذا كان أول ليلة من رمضان صفدت الشياطين وبرت الجن وغلقت أبواب النيران فلم يفتح منها باب، وفتحت أبواب الجنة فلم يغلق منها باب، وينادي مناد: يا باغي الخير أقبل، ويا باغي الشر أقصر، ولله عتقاء من النار، وذلك كل ليلة. ታላቁ ሰሓቢይ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ኢዛ ካነ አወለ ለይለትን ሚን ረመዳን፣ የረመዳን የመጀመሪያው ቀን ሌሊት በሚሆንበት ጊዜ ሱፊደት ሸያጢን ወመረደቱል ጂኒ፣ ሰይጣኖች በአጠቃላይ ይታሰራሉ፣ ክርችምችም ይደረጋሉ። ከጂኖች አመፀኛ የሆኑትም እንደዚሁ ይታሰራሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ብቻም አይደል፣ ወጉሊቀት አብዋቡ ኒራን፣ የእሳት በሮች ሁሉም ይዘጋሉ አሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ወፉትሐት አብዋቡ አልጀና፣ እንደዚሁ ደግሞ የጀነት በሮች በአጠቃላይ ክፍትፍት ይደረጋሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ፈለም ዩግለቅ ሚንሃ ባብ፣ አንዲትም በር አትዘጋም አሉ ሐቢቢ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወዩናዲ ሙናዲን፣ ተጣሪ የሚጣራል ምን ብሎ? ያ ባጊየ ልኸይሪ አቅቢል፣ አንተ ኸይር ፈላጊ የሆንክ ሰው ሆይ ና፣ ፊትህን ወደ እኔ ወደ ጥሩ ስራ እየጋበዝኩህ ነው፣ ወደ እኔና ፍጠን ብሎ ጥሪ ያቀርባል። ወያ ባጊየ ሸር አቅሲር፣ አንተ መጥፎን የምትሰራ የሆንክ ሰው ሆይ፣ መጥፎን ፈላጊ የሆንክ ሰው ሆይ፣ የወንጀል ሱስ ያለብህ ሰው ሆይ ተቆጠብ፣ ተመለስ የሚልን ጥሪ ያቀርባል አሉ። አላሁ አክበር። ይህ ብቻ አይደለም። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መጨረሻ ላይ አላሁ ስብሓነሁ ወተዓላ ትልቅ የሆነን ሽልማት እንዳስቀመጠ ግልጽ አድርገው አብራሩ። ምን ይሆን ይህ ሽልማት? እስኪ አንዴ በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋትን አውርዱ። ሰለዋቱ ረቢ ወሰላሙሁ ዐለይሂ የቁል ወሊላሂ ዑተቃአ ሚነ ናር፣ ለአላሁ ስብሓነሁ ወተዓላ ከእሳት ነፃ የሚያወጣቸው ሰዎች አሉ አሉ ረሱል ዓለይሂ ሰላቱ ወሰላም። መቼ? ወዛሊከ ኩለ ለይላ፣ በእያንዳንዱ ሌሊት ውስጥ አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁመ እጅዐልና ሚንሁም፣ አላሁመ አዕቲቅ ሪቃበና ወሪቃበ አባኢና ወኡመሃቲና ወኢኽዋኒና ወአኸዋቲና ወመሻይኺና ወአሕባቢና ጀሚዓን ያ አርሐመ ራሒሚን። አላሁ አክበር። ረመዳን የሚጠራው ወደዚህ አይነት ትልቅ የሆነ ግብዣ ነው። ወደ እንደዚህ አይነት ድግስ ነው ረመዳን ጥሪውን የሚያቀርበው። አላሁ አክበር። ምንኛ ያማረ ጥሪ ነው! ምንኛ ያማረ ድግስ ነው! ምንኛስ የሚያስገርም የሚያጓጓ ጥሪ ነው። ረመዳኑ ዩናዲ ፈሀል ሚን ሙጂብ። እንግዲህ ረመዳን ጥሪውን ያቀርባል፣ ምላሽ የሚሰጥ ይኖር ይሆን? የቁሉ ረመዳን አለስቱ ሸህረ አልቁርአን፣ እኔ የቁርአን ወር አይደለሁም እንዴ ብሎ ረመዳን ጥሪውን ያቀርባል። ወየቁሉ አለስቱ ሸህረ ረመቲን ወጉፍራን፣ እኔ የራሕመትና የእዝነት ወር አይደለሁም እንዴ ሲል ረመዳን ጥሪውን ያቀርባል። ወየቁሉ አለስቱ ሸህረ ሰደቀቲ ወኢጥፋእ ኒራን፣ እኔ የሰደቃ እንደዚሁም ደግሞ እሳትን ማጥፊያ ማስወገጃ የሆንኩኝ ወር አይደለሁም እንዴ? ወአለስቱ ሸህረ ልዕትቂ ሚነ ኒራን፣ ሰዎች ራሳቸውን ከእሳት ነፃ እንዲያወጡ እድሉን የማመቻች ወር አይደለሁም እንዴ? ፈሀል ሚን ሙጂብ፣ ለዚህ ምላሽ የሚሰጥ አለን? ረመዳኑ ዩናዲ ረሱሉኩም ወሐቢቡኩም ሰለላሁ ዐለይሂ ወሰለም፣ ታላቁ ነቢይ ወዳጃችን ረሱል ዐለይሂ ሰላቱ ወሰላም የስዐዱ ልሚንበረ የውመን ወዩአሚኑ ወየቁል አሚን አሚን አሚን። አንድ ጊዜ ረሱል ዐለይሂ ሰላቱ ወሰላም ከሚንበር ላይ ወጡና ሶስት ጊዜ አሚን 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 አሉ። በጊዜው የነበሩት የረሱል ዐለይሂ ሰላቱ ወሰላም ብርቅዬ ባልደረቦች የእሳቸው ሰሓባዎች ምን አሉ? ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ቃሉ ያ ረሱለላህ አላ ማ ቱአሚን፣ ለምንድን ነው አሚን የሚሉት? በምን ላይ ነው አሚን የሚሉት የአላህ መልእክተኛ ሆይ? ፈማ ካነ ሚንሁ ኢላ አን የቁል ጃአኒ ጅብሪል ፈቃል፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ጅብሪል እኔ ዘንዳ መጣ አሉ፣ እዛው ሚንበር ላይ ሳሉ። ፈቃል ከዛም እንዲህ አለ፣ በደንብ አዳምጥ። መን አድረከ ረመዳን ፈለም ዩግፈር ለሁ ፈደኸለ ናር ፈአብዓደሁ ላህ። ረመዳን ደርሶ ሲያበቅ አላሁ ስብሓነሁ ወተዓላ ወይም የአላሁ ስብሓነሁ ወተዓላ ምህረት ያላገኘ እሳትንም የገባ የሆነ ሰው አላህ ከራህመቱ ያርቀው ብሎ ዱዓ አደረገ። ከዚያም فقال لي قل آمين፣ አሚን በላለኝ። فقلت آمين፣ እኔም አሚን አልኩኝ አሉ ረሱል ዓለይሂ ሰላቱ ወሰላም። لا حول ولا قوة إلا بالله። من الذي يدعو؟ جبريل። ومن الذي يؤمن؟ الرسول صلى الله عليه وسلم። الله أكبر። ዱዓው የሚያደርገው ጅብሪል ነው፣ የመላእክቶች ሁሉ አለቃ የሆነው። አሚን ደግሞ የሚሉት የአንቢያዎች ሁሉ አለቃ የሆኑት ረሱል ዓለይሂ ሰላቱ ወሰላም ናቸው። እናም ረመዳን ደርሰህ ስታበቃ፣ ረመዳንን ከሚካፈሉት ሰዎች ሆነ ስታበቃ፣ ሸር ስራህ መጥፎ ስራህ ከኸይርህ የመዘነ ሆኖ የተገኘ የሆነ እንደሆነ ይህ ዱዓ ያካትታል። አላህ ይጠብቀን፣ አላህ ይጠብቀን። ወላሂ ነዓም፣ ረመዳን يدعونا إلى الاستغفار وإلى التوبة إلى الله سبحانه وتعالى። ረመዳን ከሚያቀርባቸው ጥያቄዎች አንደኛው ወይም ጥሪዎች አንደኛውና ግንባር ቀደሙ የአላሁ ስብሓነሁ ወተዓላን እዝነት መጠየቅ ወደ እርሱ መመለስን ነው። አዩሃ الناس استغفروا الله وتوبوا إليه፣ እናንተ ሰዎች ሆይ አላህን ማህርታውን ከጅሉ ወደ እርሱም ተመለሱ ከወንጀል ተቆጠቡ ብሎ ረመዳን የመጀመሪያውን ጥሪ ያቀርባል። በረመዳን ኢስቲግፋር ልናበዛ ይገባል። የቁሉ ስብሓነሁ ወተዓላ ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። አላህ እኮ የእርሱን ማህርታ እየጠየቁት ሳሉ እርሱ እነሱን የሚቀጣቸው አይደለም ይላል አላሁ ስብሓነሁ ወተዓላ። ወየቁሉ ስብሓነሁ ወመን የግፊሩ ዙኑበ ኢላ አላህ። ወንጀልን ከአላህ ውጪ ማን ይምራል? ማን የሚምራል? አንድ ሰው ሲናገሩ ምን አሉ? አተይቱ አልአጢባአ አዱንያ፣ የዱንያ ሐኪሞችን በአጠቃላይ መጣኋቸው፣ እነሱ ዘንድ ሄድኩኝ። ለምን? ሊየጥሩዱ ሊ ኸጢአቲ፣ ከልቤ ከኔ ወንጀልን በአጠቃላይ እንዲያባሩልኝ እነሱ ዘንድ መጣሁኝ፣ እንዲያጥቡኝ ከወንጀል። እነዚህ ሐኪሞች ይህንን ወንጀል ማሳደድ፣ ማባረር፣ ማጥራት ይችላሉ እንዴ? ባረከላሁ ፊኩም። ላ ቃለ ማዛ ፈኩሉሁም ዐለይከ የዱሉኒ፣ ግን ሁላቸውም እኮ ሐኪሞች ወደ አንተው ወደ አንድየው ወደ አንተው ነው ያመላከቱኝ ብለው ይናገራሉ። ኢዘን فالذي يطهرك من الذنوب هو الله سبحانه وتعالى። ከወንጀል አንተን የሚያጠራህ እርሱ አላሁ ስብሓነሁ ወተዓላ ነው። የቁሉ ስብሓነሁ አፈላ የቱቡነ ኢለላህ ወየስተግፊሩነህ፣ ወደ አላህ አይመለሱም የእርሱንስ ማህርታ አይጠይቁም እንዴ? ወላሁ ገፉሩን ረሒም፣ እርሱ እኮ አዛኝና መሐሪ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። ويقول أيضا ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما። መጥፎን የሚሰራ ወይም ራሱን የሚበድል ከዚያም ጥፋቱን በደሉን አውቆ ከእርሱ ከአላሁ ስብሓነሁ ወተዓላ ማህርታን የከጀልና ይቅርታን ያቀረበ የሆነ ሰው እርሱ አላሁ ስብሓነሁ ወተዓላን አዛኝና መሐሪ ሆኖ ያገኘዋል ብሎ አላሁ ስብሓነሁ ወተዓላ ይናገራል። አላሁ ስብሓነሁ ወተዓላ ኢስቲግፋርን ከረመዳን ጅማሬ ጋር አቆራኝቶ ያመጣዋል። ለምን? ሰዎች ኢስቲግፋርን እንዲያበዙ። መጀመሪያ አንድ ሙስሊም ሊጾም ሲል ሌሊት ይነሳና ከፈጅር በስተፊት ስሑር ላይ ተነስቶ ይመገባል። ተሰሐሩ ፈኢነ ፊ ሰሑሪ በረካ ነውና ስሑርን ተመገቡ፣ ስሑርን በመመገብ በረካ አለ፣ ቁዋ አለ ተብሏልና ኃይልን ይሰጣል በረካም አለ ብሎ ረሱል ዓለይሂ ሰላቱ ወሰላም ተናግረዋልና የዛን ጊዜ አለ አላሁ ስብሓነሁ ወተዓላ በዛ ሰዓት ሙእሚኖች ብለው ማለት ጌታቸውን የሚፈሩ የሚታዘዙ ደጋግ ባሪያዎች ብሎ ማለት ወቢልአስሓሪ አው ወልሙስተግፊሪነ ቢልአስሓር አላሁ ስብሓነሁ ወተዓላ በዛ ወቅት ተነስተው የእርሱ የአላሁ ስብሓነሁ ወተዓላን ማህርታ የሚጠይቁ ኢስቲግፋር የሚያበዙ ናቸው ይላል። ታዲያ ኢስቲግፋር ልናበዛ አይገባም እንዴ? ኢነሃ ከሊመታን ወኸፊፈታን ወየሲረታን፣ ሁለት ቃሎች እኮ ናቸው። በጣም ቀላል አጠር መጠን ያሉ የሆኑ አስተግፊሩላህ ወላኪን ላ ቡደ አን የኽሩጀ ሚነል ቀልቢ፣ ነገር ግን ከቀልብ ሊወጣ ይገባዋል። አስተግፊሩላህ ጌታዬ ሆይ ማህርታን ጠይቃለሁኝ ከወንጀሌ ተመልሻለሁኝ ማለት። ولهذا تقول أمنا عائشة رضي الله عنها طوبى لمن وجد في صحيفته استغفارا كثيرا። ነገ يوم القيامة መጽሐፍቱ በእጁ ሲሰጠው መጽሐፍቱ ውስጥ ብዙ እስትግፋሮችን ያገኘ የሆነ ሰው ደስታን ተገባው፣ ጡባ የተባለው ጀነትን ተሸለመ ብለው ይናገራሉ። ኢዘን መጀመሪያ ረመዳን ጥሪውን የሚያቀርበው ወደ እስትግፋር ነው። ካሁን ጀምሮ ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባል። ቁሉ አስተግፊሩላህ አስተግፊሩላህ اللهم إنا نستغفرك ونتوب إليك። رمضان ينادي فهل من مجيب። ረመዳን አሁንም ጥሪውን ያቀርባል፣ ምላሽ የሚሰጥ ይኖር ይሆን? ረመዳን ينادينا ويقول أنا شهر الصيام والقرآن፣ እኔ እኮ የጾምና የቁርአን ወር ነኝ ይላል ረመዳን። እኔ ሰዎች ጾማቸውን አስተካክለው ሊጾሙበት የሚገባ ከምግብና ከመጠጥ ብቻ ሳይሆን ራሳቸውን ከመጥፎ ነገሮች በአጠቃላይ የሚጠብቁበት ወር ሊሆን ይገባል ይላል ነው ረመዳን። ረመዳን يدعونا إلى الابتعاد عن المعاصي والمحرمات፣ አላህ እርም ካደረጋቸው ከከለከላቸው ነገሮች በአጠቃላይ እንድንርቅ ረመዳን ጥሪውን ያቀርባል። يقول الصحابي الجليل جابر ابن عبد الله رضي الله عنهما أن النبي صلى الله عليه وسلم قال: الصوم جنة. اسمع، الصوم جنة، ጾም ጋሻ ነው መከታ ነው አሉ ረሱል عليه الصلاة والسلام። يستجن به العبد من النار፣ አንድ ባሪያ ከእሳት የሚጠበቅበትና እሳትን የሚመክትበት ጋሻው ነው ጾም አሉ ረሱል عليه الصلاة والسلام። ጾምህ እንደዛ እንዲሆንልህ ከፈለክ፣ ከእሳት ጋሻ እንዲሆንልህ ከፈለክ ጾምህን አስተካክለው። ሰዎችን አትዝለፍ፣ ሰዎችን አትማ፣ ወሬን አታመላልስ፣ ቁጥብ ሁን፣ ትክክለኛ ጾመኛ ሁን። አላህ ከጠላቸው ነገሮች በአጠቃላይ ራቅ። يا أيها الصائم አንተ ጾመኛ ሆይ إن صيامك حفظ لك من النار፣ ጾምህ እኮ ላንተ ከእሳት መጠበቂያህ ነው። ولكن بشرط إن أحسنت الصيام፣ ጾምህን ካስተካከልክ ነው። روى الإمام أحمد والحاكم رحمهما الله عن عبد الله بن عمرو بن العاص رضي الله عنهما قال: قال رسول الله صلى الله عليه وسلم: الصيام والقرآن يشفعان للعبد يوم القيامة። ሌላኛው ረመዳን የሚያቀርበው ጥሪ ነው። ተመልከት ጥሪውን እንዴት የሚያምር እንደሆነ፣ እንዴት አጓጊ እንደሆነ፣ እንዴት ትልቅ እንደሆነ። اسمع ماذا قال النبي صلى الله عليه وسلم። ጾምና ቁርአን ለአንድ ባሪያ ነገ የውም القيامة ሸፊዖች፣ ሽማግሌዎች፣ አማላጆች ናቸው አሉ ረሱል عليه الصلاة والسلام። يقول الصيام፣ ጾም ይመጣና እንዲህ ይላል፣ أي رب منعته الطعام والشراب والشهوات፣ እኔ እኮ ይሄን ሰው ከምግብ ከመጠጥ ከስሜት ከልክየዋለሁኝ፣ አግጄዋለሁኝ። እና በቀኑ ክፍለ ጊዜ ከምግብ ከመጠጥ ከስሜቱ ከልክየዋለሁኝና ፈሸፊዕኒ ፊህ አማላጅ ልሆነው ፍቀድልኝ ጌታዬ ሆይ ሲል ጥሪውን ያቀርባል። ወየቁሉ አልቁርአን ቁርአንም ይመጣና ወየቁል እንዲህ ይላል፣ አይ ረቢ ጌታዬ ሆይ መናዕትሁ ነውመ ቢለይል በሌሊቱ ክፍለ ጊዜ እኮ እኔ ከእንቅልፍ አግጄው ከልክየው ነበር። እናም ፈሸፊዕኒ ፊህ እኔን የእሱ አማላጅ አድርገኝ። አላሁ ስብሓነሁ ወተዓላ የሁለቱንም ምልጃ ይቀበላል። ፈዩሸፈዓን ምልጃቸው ተቀባይነትን ያገኛል አሉ ረሱል ዓለይሂ ሰላቱ ወሰላም። በዚህም ምክንያት ጀነትን ይገባል ያ ሰው። ኢዘን ረመዳኑ የድዑና ኢለል ጀና፣ ረመዳን ጥሪውን የሚያቀርብልን ወደ ጀነት ነው። ረመዳን የድዑና ኢለ ዱዓ፣ ይህ እጅጉን ውብ የሆነው ታላቁ እንግዳ ረመዳን እንደዚሁ ደግሞ ወደ ዱዓ ይጠራናል። ረመዳን ወደ እስትግፋር ጥሪ ያቀረበልን፣ ረመዳን እንድንጾም ጋበዘን፣ ረመዳን ወደ ቁርአን አመላከተን። እነሆ ረመዳን አሁን ደግሞ ወደ ዱዓ እንድናመራ ደግሞ ይጠቁመናል። ያ ሳኢም ያ ሳኢም ኢነ ለከ ዳዕወተን ሙጃባ ዐንደ ፊጥሪክ፣ አንተ ጾመኛ ሆይ አንተ እኮ ስታፈጥር ተቀባይ የሆነ አላህ ዘንዳ ፈጽሞ የማይመለስ እምቢ የማይባል ዱዓ አለ። ፈድዑ ላህ አን ዩስሊሐ ሓለክ፣ አላህ ሁኔታን እንዲያሻሽልልህ ጥሩ እንዲያደርግልህ ጠይቀው። ወሓለ ልሙስሊሚነ ጀሚዓን፣ ዛሬ ሙስሊሞች ያሉበትን ሁኔታ ታውቃለህ። ዛሬ ሙስሊሙ ኡማ ያለበትን ሁኔታ ትረዳለህ። ከፊሉ ይሞታል፣ ከፊሉ ይታሰራል፣ ከፊሉ ይሰቃያል። ኧረ ስንቱ ኧረ ስንቱ። እስኪ የዛኔ እጅህን ከፍ አድርግና አላህን ለምነው። يقول الصحابي الجليل عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم قال፣ እስኪ በደንብ አዳምጥ፣ በደንብ አዳምጡ። ረሱል عليه الصلاة والسلام ምን አሉ? መስማት ትፈልጋለህ? እስኪ አንድ ሰለዋት አውርድ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ምን አሉ ረሱል عليه الصلاة والسلام? إن للصائم عند فطره دعوة لا ترد። ዛሬ ሓጃ የሌለበት ሰው የለም። አንዱ ድህነት፣ ሌላኛው ጤና፣ ሌላኛው ዱንያ፣ ሌላው ልጅ አጥቻለሁኝ ይላል። አረ ስንቱ የሰዎች ሓጃ ተቆጥሮ ያልቃል እንዴ? ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላም እነሆ ፊት ለፊታችሁ ትልቅ የሆነ አጋጣሚ አለላችሁ እያሉን ነው። ረመዳን ምን ይላል? ዳዕዋችሁን ይህን ዱዓችሁን ተጠቀሙበት። ኢነ ሊሳኢሚ ዒንደ ፊጥሪሂ ዳዕዋ፣ አንድ ጾመኛ ሰው በሚያፈጥርበት ጊዜ ዱዓ አለችው አሉ ረሱል ዓለይሂ ሰላቱ ወሰላም። ያን ዱዓ ያደረገው የሆነ እንደሆነ ላ ቱረድ፣ እምቢ አይባልም፣ አይሆንም አይባልም፣ ተቀባይነትን ያገኛል። አላህ ምላሽ ይሰጠዋል። የምትፈልገውን ነገር ታገኛለህ። ከዚህ በላይ ምን ትፈልጋለህ? ኢዘን ارفع يدك إلى الله واسأله أن يغفر لك ولإخوانك ولجميع المسلمين። እጅህን ከፍ አድርግና ለአንተም ለወንድሞችህም ለቤተሰቦችህም ለሙስሊም ኡማ በአጠቃላይ አላህ ማርታውን እንዲለግስ ድሉን እንዲሰጠው እስኪ ዱዓ አድርግ። ወማ ዛለ ረመዳኑ ዩናዲ፣ ረመዳን አሁንም ጥሪውን ያቀርባል። ፈሀል ሚን ሙጂብ፣ ነገር ግን ምላሽ የሚሰጥ ይኖር ይሆን? ينادي رمضان ويوجه دعوته إلى أصحاب الأموال፣ ለገንዘብ ባለቤቶች ለባለሀብቶች ረመዳን ጥሪውን ያቀርባል። የሚሰማ ይኖር ይሆን? የሚቀበል ይሆን? ለዚህ ጥሪ ምላሽ የሚሰጥ ይኖር ይሆን?
ባረከ ላሁ ለኩም ፊ አምዋሊኩም፣ እናንተ ባለሀብቶች ሆይ፣ የገንዘብ ባለቤት ሆይ፣ አላህ ገንዘባችሁን የተባረከ ያደርግላችሁ። ወላኪን ነገር ግን ይህን ገንዘብ አስረን እንድንቀምጠው እንድናስቀምጠው ወይ ደግሞ ገንዘቡ በጨመረ ቁጥር ደስታችን እየጨመረ እየጨመረ ብቻ የዱንያ ደስታ ብቻ እንዲሆን አይደለም። አንተ እኮ የአላህን አማና ነው ያዝከው። አላሁ ስብሓነሁ ወተዓላ አንተ ዘንድ አማና አስቀምጧል። ያንን አማና ልታደርስላቸው የሚገቡ ሰዎች አሉ። ወለዚነ ፊ አምዋሊሂም ሐቁን ማዕሉም፣ የታወቀ የሆነ ሐቅ አለብህ እያለ አላሁ ስብሓነሁ ወተዓላ። ወፊ አምዋሊሂም ሐቁን ማዕሉም እያለ ነው። ረሱል ዓለይሂ ሰላቱ ወሰላም እነዛን ባለ ሀብቶች፣ እነዛን ነጋዴዎች፣ የገንዘብ ባለቤቶችን አበስሯቸዋል። ሒነ ቃል አታጅሩ ሰዱቁ ልአሚን፣ ታማኝና እውነተኛ የሆነ ነጋዴ አሉ ረሱል ዓለይሂ ሰላቱ ወሰላም፣ መዓ ነቢይን ከነቢያቶች ጋር ነው አሉ፣ ወሲዲቂን ከእውነተኛ ሰዎች ጋር ነው፣ ወሹሃዳ ከሰማዕታት ጋር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ አይነት ደረጃ ያለህ አንተ ሰው ሆይ፣ እውነተኛ ነጋዴ የሆንክ ሰው ሆይ፣ ካንተ የሚጠበቅብህ ነገር አለ። አይ ነጋዴ ብቻ ደግሞ አይደለም፣ አሕበቲ ፊላህ፣ ነጋዴ ብቻ አይደለም ገንዘብ ያለው እኮ። ደሞዝተኛም ብትሆን ጥሩ ገንዘብ ካለ፣ የሰበሰብከው ካለ፣ ለምን የሰበሰብከው ብቻ አይደለም፣ ኸይር ደግሞ የማይፈልግ አለ እንዴ? ማን ነው ደግሞ ኸይር የሚፈልገው ሀብታም ብቻ ነው ያለው? በጭራሽ። የሰው ልጅ በአጠቃላይ ሙስሊም በአጠቃላይ ኸይር ስራ ሊሰራ ይገባል። በተለይ በተለይ ደግሞ የኸይሮች ሁሉ ኸይር የሆነው ሰደቃ። አላህ በጣም ትልቅ እኮ ምንዳ ነው ያለው። በጣም ትልቅ የሆነ ቦታ እኮ ነው ያለው። ረመዳን يقول لكم أيها المسلمون أنا شهر الكرم والصدقات وإطعام الطعام። እኔ እኮ የቸርነት የለጋስነት የሰደቃ ምስኪኖችን ምግብ የምታበሉበት ወር ነኝ ይላችኋል። ዛሬ ስንቱ ሰው እኮ የሚያፈጥርበት የለውም። አንተ ከነሱ አትሻልም፣ አንቺስ ከነሱ አትሻይም። ዛሬ ስታፈጥሪ የምግብ አይነት ይደረደራል እኮ አይደል? ባረከላሁ። ስንት አይነት ምግብ ነው የሚደረደረው? ይተርፈሃል። ነገር ግን በሌላ በኩል ደግሞ የሚበሉት የሚያፈጥሩበት የሌላቸው ሰዎች አሉ። ምናልባት ቢያፈጥር ስሁር የሚበላው የለም። ስሑርም ቢበላ ነገ ደግሞ እፍጥር ላይ ይቸገራል። ስንት አይነት እንዲህ አይነት ሰው አለ። ረመዳን يقول لك فتذكر بهؤلاء፣ እነዚህን ሰዎች አስታውሳቸው አትርሳቸው ይላል ረመዳን። ነገ የውም القيامة አንተ ልክ እንደ እስትግፋር ሁሉ መጽሐፍን ስትሰጥ መጽሐፍ ላይ አላሁ ስብሓነሁ ወተዓላ መጽሐፍታቸውን በቀኝ እጃቸው ከሚሰጣቸው ያደርገን። ባረከላሁ ፊኩም። ነገሩ ከባድ ነው ወላሂ። የዛን ቀን ታዲያ ሰዎች መጽሐፍታቸውን ሲሰጡ በቀኝ እጅ ተሰጥቶት በውስጡ ለአላህ ብሎ የሰጠው ቀኝ እጁ ስታወጣ ግራው ያላየችለት ሰደቃ የሰጠ የሆነ ሰው ላ يريد بها رياء ولا سمعة ولا جزاء ولا شكورا፣ ይሁልኝ ይስሙልኝ ምስጋና ሙገሳ ሳይፈልግበት የሰጠው ሰደቃ ያለ የሆነ ሰው هنيئا له ወላሂ ይህ ሰው የደስታ ባለቤት ሆኗል። ለዚህ ሰው ብስራት አለው። ይህ ሰው እድለኛ ነው። ይህ ሰው በእርግጥም ትልቅ የሆነን ሽልማት አግኝቷል። አላህ ከነሱ ያደርገን። يقول سبحانه واصفا هؤلاء إنما نطعمكم لوجه الله። እንዲህ አይነት ሰዎች ምግብን የሚመግቡት እኮ ለአላህ ፊት ብለው ነው። የአላህን ራህመት፣ የአላህን እዝነት፣ የአላህን ፊት፣ የአላህን ጀነት ፈልገው ነው የሚሰጡት። ይሄንን لا نريد منكم جزاء ولا شكورا፣ ከእናንተ ምስጋናንም ሙገሳንም አንፈልግም የሚሉ ናቸው። هؤلاء هم المخلصون هم المؤمنون هم الموحدون። እውነተኛ ሙኽሊሶች፣ እውነተኛ የተውሂድ ባለቤቶች፣ አላህን ፊት ብቻ አይተው የሚሰጡ ትክክለኛ ምእመናን በእርግጥም እነዚህ ናቸው። هؤلاء هم المحسنون፣ ስራቸውን ያሳመሩ ሰዎች እነዚህ ናቸው። አላህ ከነሱ ያደርገን። ኢዘን ከእንደዚህ አይነት ሰዎች እንድትሆን ረመዳን ይጋብዝሃል። የሰው ልጅ እኮ በተፈጥሮ ገንዘብ ይወዳል። ወቱሒቡነ አልማለ ሑበን ጀማ ነው አላህ እንዳለው፣ ገንዘብን በጣም እጅጉን አድርጋችሁ ትወዳላችሁ አላሁ ስብሓነሁ ወተዓላ። የሰው ልጆች በአጠቃላይ ገንዘብን ያፈቅሯታል። ነገር ግን ገንዘብን ከማፍቀር ጋር ከመውደድ ጋር ግን የሰው ልጆች የአላሁ ስብሓነሁ ወተዓላ ሐቅ እንዳለባቸው የሚስኪኖችም ሐቅ እንዳለባቸው ፈጽሞ የሚረሱ አይደሉም። እነማን? እነዛ ሙእሚኖች። እነማን? እነዛ ሙሕሲኖች። እነማን? እነዛ ሙወሒዶች። አላህ ከነሱ ያድርገን። አሁንም አላሁ ስብሓነሁ ወተዓላ የሰው ልጆች ገንዘብን እንደሚያፈቅሩ እንደሚወዱ አውቆ ቁርአን ላይ ብዙውን ጊዜ ሰደቃን ስጡ ሳይሆን ለአላህ ብድርን ስጡ ይልሃል። ተመልከት፣ አምጣ አይደለም ብድር ስጠኝ ነው። አምጣ ከማለትና ብድር አምጣ ይለያያል። ከዚህም ጋር ደግሞ አልፎ ተርፎ እኔ አንተ የምታወጣውን ሰደቃ ቀርድ የምታረገውን የምታበደረውን ብድር ለአላህ እኮ ነው የምታበድረው። ሱብሃንአላህ። ወአቅሪዱ ላህ ይላል አላህ። ለአላህ አበድሩ ነው አላህ የሚልህ። ለአላህ አላህ ዘንዳ እንደ ብድር አስቀምጠው። ያንን አላህ አንድ ብር ስትሰጥ ወደ 700 ከፍ አድርጎ አባዝቶ አራብቶ ያስቀምጥልሃል። ግልጽ ነው አይደል? አዎ። ገንዘብን ስለምትወድ ስለምታፈቅር ገንዘብን ዝም ብሎ መንጭቆ እንዳይወስድብህ አምጣ ሳይሆን ብድር አስቀምጠው ነው። እዚህ ጋር ብድር አስቀምጠው ነገ ፋፍቶ استثمار ነው፣ invest እያረክ ነው አንተ ገንዘብህን። ለመቼ? ለ يوم القيامة። ለመቼ? የዛን ጊዜ ሰዎች የሚቸገሩበት ቀን፣ ሰዎች አንዲትን አጅር ብቻ ፈልገው የሚጨናነቁበት ቀን ላይ ይጠቅምህ ዘንድ ነው አላሁ ስብሓነሁ ወተዓላ ብድር አስቀምጥ የሚልህ። አላሁ ስብሓነሁ ወተዓላን አምነህ ተማምነህ እሱ ዘንዳ ብድርን ማስቀመጥ ይከብድሃል እንዴ? ባረከላሁ ፊክ። أقرض الله يربي لك مالك። አላህ ለአላህ አበድረው፣ እርሱ ገንዘብህን ይንከባከብልሃል፣ ያፋፋልሃል፣ ያባዛልሃል። ነዓም أخي الصائم، أخي المؤمن، أخي المحسن، أختي المؤمنة، لا تبخل على نفسك። በራስህ ላይ ስስታም አትሁን። ነገ የውም አልቂያማ ደስተኛ ትሆን ዘንዳ ዛሬ በዱንያ ሳለህ ሰደቃን አብዛ። وما تقدموا لأنفسكم من خير تجدوه عند الله ነው አላህ የሚለው። እናንተ የምትሰሩት በጎ የሆነ ስራ ነገ አላሁ ስብሓነሁ ወተዓላ ዘንድ ታገኙታላችሁ ነው አላህ የሚለው። ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ ታላቁ ሰሓቢይ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምን አሉ? قال قال رسول الله صلى الله عليه وسلم ما نقصت صدقة من مال። ሰደቃ የማንንም ገንዘብ አትቀንስምም አልቀነሰችምም አሉ ረሱል ዓለይሂ ሰላቱ ወሰላም። ሰደቃ ስላወጣህ ገንዘብ አይቀንስም። አብሽር፣ አላሁ ስብሓነሁ ወተዓላ ለአንተ በረካን የሰጠ ቢሆን እንጂ ከዚህም አልፎ ተርፎ አላሁ ስብሓነሁ ወተዓላ በዱንያ ብቻ ሳይሆን በአኺራም እንደዚሁ አፋፍቶ አባስቶ ያስቀመጠልህ ቢሆን እንጂ። እስኪ ይህን ሐዲስ ሰምታችኋል? ወላሂ በጣም ትልቅ የሆነን ደስታ በልብ ውስጥ የሚያስገባ፣ ተስፋን የሚሰጥ፣ የሚያበረታታ ውብ የሆነ ሐዲስ መስማት ትፈልጋላችሁ? እስኪ አንዴ በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋትን አውርዱ። ባረከላሁ ፊኩም። ሰለላሁ ዐለይሂ ወሰለም። ማ ፋሐት አልአዝሃር ወማ ተናገመት አልአጥያር ወማ ተዓቀበ الليل والنهار صلوات ربي وسلامه عليه. يقول عقبة ابن عامر رضي الله عنه وأرضاه: سمعت رسول الله صلى الله عليه وسلم يقول. ماذا يقول؟ رسول عليه الصلاة والسلام ሲሉ ሰሟቸውኝ ይላሉ። ምን ሲሉ ሰማ? كل امرئ في ظل صدقته حتى يقضى بين الناس. ረሱል ዓለይሂ ሰላቱ ወሰላም ምን አሉ? እያንዳንዱ ሰው ነገ የቅያማ ዕለት የትንሣኤው ዕለት በምን? በሰደቃው ጥላ ስር ነው። በሰዎች መካከል አላሁ ስብሓነሁ ወተዓላ ፍርዱን ሰጥቶ እስከሚጨርስ ድረስ። አላሁ አክበር፣ አላሁ አክበር። የዛኔ ሰዎች ሲጨነቁ፣ ፀሐይ አንድ ስንዝር ስትቀርብ፣ ሰው ሁሉ ነፍሲ ነፍሲ በሚልበት ቀን፣ እናት ከልጅ ስትሸሽ፣ ባል ከሚስቱ ሲርቅ፣ ሰው ሁሉ ሲጨነቅ ሲጠበብ፣ የዛን ቀን አሉ ረሱል ዓለይሂ ሰላቱ ወሰላም ሰደቃን የሚሰጡ የሚያበዙ የሆኑ ሰዎች በሰደቃው ጥላ ስር ይቀመጣል አሉ። አላሁ አክበር፣ አላሁ አክበር። በል وأكثر من هذا خرج الطبراني بسند حسنه الألباني رحمة الله عليه أن عقبة بن عامر رضي الله عنه أيضا قال እንደዚሁ ደግሞ በሌላው ሐዲስ ኢማሙ ጠበራኒ በዘገቡት ኢማሙ አልባኒ ሐዲሱ ደረጃው ሐሰን ነው ብለው አስቀምጠውታል። እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ደግሞ ከዚህ ደግሞ የተለየ ሌላም ሽልማት እንዳላቸው ከቅያማ በስተፊት ይናገራሉ። አላሁ አክበር። قال عقبة ابن عامر رضي الله عنه أيضا قال إن الصدقة ሰደቃ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ሰደቃ ምጽዋት፣ የምትሰጠው የምትለግሰው ልገሳ፣ የምታደርገው ትብብር፣ ስማ፣ ለቱጥፊዑ አን አህሊሃ ሐረ አልቁቡር። ምን ማለት ነው? ገብቷችኋል? ሰውየው ቀብር ውስጥ በሚገባበት ጊዜ የሚኖረውን ሐሩር ያጠፋለታል አሉ። ምን? ሰደቃ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምን አይነት ትልቅ የሆነ ምንዳ የሚያስገኝ ስራ ነው ሰደቃ። ባካችሁ ብዙ ሰዎች የሚዘናጉበት፣ ብዙ ሰዎች ወደ ኋላ የሚሉበት፣ ብዙ ሰዎች ፈጽሞ ትኩረት የማይሰጡት ስራ ነው። ነገር ግን ሰውየው ብቻውን እዛ ጨለማ የሆነው ቤት ውስጥ ሲገባ ከሚኖረው ሐሩር በአጠቃላይ በሰደቃው ምክንያት ይጠፋለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ወኢነማ የስተظሉ ልሙእሚኑ የውመ አልቂያማ ፊ ظል ሰደቀቲሂ አሉ። ቀጥለውም ረሱል ዓለይሂ ሰላቱ ወሰላም ሙእሚን እኮ የሆነ ሰው አሉ ሰለዋቱ ረቢ ወሰላሙሁ ዓለይህ ነገ የውመል ቂያማ የሚከለለው የሚጠለለው በሰደቃው ጥላ ስር ነው አሉ። ከዚህ በላይ ምን ያስፈልጋል? ረመዳን ላይ አንዳንድ ሰው ሰደቃ ሊሰጥ ይገባዋል። ወላኪነሁ ነገር ግን ሰደቃ ከሚቀበሉ ሰዎች ጋር ተሰልፎ ታገኘዋለህ። አላህ ይጠብቃል። ባለው አይብቃቃ፣ ከሱ በታች ያለውን ሰው አይ አለው ገንዘብ እኮ ምናልባት ዘካ ወጅቦበታል፣ ሰደቃ ወጅቦበታል። ወላኪነሁ ተራሁ ፊ ጣቡር አልመሳኪን ወልፉቀራ፣ ከሚስኪኖች ከድሃዎች ጋር ተሰልፎ ሰደቃ ሊቀበል እነሱን ሲያጣብና ሲጋፋ ታየዋለህ። አለም ተስማዕ هذه الأحاديث እነዚህን ረሱል ዓለይሂ ሰላቱ ወሰላም ሐዲሶች አልሰማህም እንዴ? እንዲህ አይነት አጅር አትፈልግም እንዴ? ይህ አይነት ምንዳ አትፈልግም እንዴ? አያስፈልግህም እንዴ? አላሁ ስብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን፣ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። ኸይርን ነገር፣ በጎን ነገር፣ ጀነትን፣ የአላህን ውዴታን፣ ጥሩ ነገሮችን በአጠቃላይ አታገኝም የምትወደውን ነገር እስካልሰጠህ ድረስ ብሎ አላሁ ስብሓነሁ ወተዓላ ይናገራል። ይህንን የቁርአን አንቀጽ አንድ ሰሓቢይ አቡ ጠልሓ የሚባሉ ይሰማሉ። ወካነ ረዲየላሁ ዐንሁ አርዳህ አክተረ አልአንሳሪ ቢልመዲነቲ ማለን ቢነኽሊ። ይህ አቡ ጠልሓ ማለት መዲና ውስጥ ከነበሩ አንሳሮች በአጠቃላይ የተምር ዛፍ በርካታ ከነበራቸውና በተምር ዛፍ በሀብቱ ይታወቅ ከነበሩ ሰዎች አንዱና ግንባር ቀደሙ ነበር። ወካነ ሚን አሐብ አምዋሊሂ በይሩሓ የምትባል የተምር ዛፎች የሚገኙባት የአትክልት ስፍራ ነበረችው። በይሩሓ ትባላለች። ይህን የቁርአን አንቀጽ ሲሰማ ذهب إلى رسول الله صلى الله عليه وسلم ወደ ረሱል عليه الصلاة والسلام ዘንድ ሄደና قال يا رسول الله صلى الله عليه وسلم قال إن الله تبارك وتعالى يقول لن تنالوا البر حتى تنفقوا مما تحبون። አላሁ ስብሓነሁ ወተዓላ የምትወዱትን ገንዘብ እስካልሰጣችሁ፣ ከምትወዱት ኢንፋቅ እስካላደረጋችሁ ድረስ፣ እስካልለገሳችሁ ድረስ የምትወዱትን፣ የምትፈልጉትን፣ የምትከጅሉትን አታገኙም እያለ ነው። እናም እኔ ዘንዳ ተወዳጅ የሚባለው ሀብቴ፣ በጣም የምወደው የምሳሳለት በይሩሓ እቺ የተምር ዛፍ የሞላባት የአትክልት ስፍራዬ ናት አላቸው ለረሱል ዓለይሂ ሰላቱ ወሰላም። ወኢነሃ ሰደቃ፣ እሷንም ሰደቃ ሰጥቻለሁኝ አለ። አላሁ አክበር። አርጁ ቢረሃ ወዙኽረሃ ዐንደ አላህ፣ አላህ ዘንዳ የእርሷን ቢር፣ የእሷን ጥሩ ነገር፣ የእሷን ድል እፈልጋለሁኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ወደዕሃ ያ ረሱለላህ ሐይቱ አራከ አላህ፣ የአላህ መልእክተኛ ሆይ አላህ ባዘዘህ ባመላከተህ ቦታ አድርጋት ፈጽማት ስጣት ብሎ ረሱል ዓለይሂ ሰላቱ ወሰላም ሰጣቸው። ሰደቀተን ዐንደ አላህ፣ አላህ ዘንዳ የማስቀምጠው ሰደቃ ይሁንልኝ አላቸው። ተመልከት ሰሓቦችን፣ ተመልከት የረሱል ዓለይሂ ሰላቱ ወሰላም ባልደረቦችን፣ ተመልከት እውነተኛ ሙእሚኖችን፣ ተመልከት እውነተኛ ሙሕሲኖችን፣ ተመልከት እውነተኛ ሙወሒዶችን። ረሱል ዓለይሂ ሰላቱ ወሰላም ይህን ሰሙ ደስ አላቸው። ፈቃለ ሰለላሁ ዐለይሂ ወሰለም በኺን ዛከ ማሉን ራቢሕ፣ ይህ አሉ ረሱል ዓለይሂ ሰላቱ ወሰላም እጅጉን አትራፊ የሆነ ገንዘብ ነው አሉ። በእርግጥም አቡ ጠልሓ አትራፊ ነው። ነገ የውም አልቂያማ ፊ ሚዛን ሐሰናት ያገኘዋል። ነገ የውም አልቂያማ ሰዎች ሲጨነቁ በዛ ሰደቃ ጥላ ውስጥ እረፍቱን ይወስዳል። ረዋሁ አልቡኻሪ ወሙስሊም፣ ሐዲሱን ቡኻሪና ሙስሊም ዘግበውታል። በመጨረሻም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ሰደቃን አስመልክቶ ምን ይላሉ? መን ኢስተጣዐ ሚንኩም አን የስተቲረ ሚነ ናሪ ወለው ቢሽቀ ተምረቲን ፈልየፍዐል ይላሉ። ከእናንተ ውስጥ በተምር ቁራጭ በተምር ግማሽም ቢሆን ከእሳት መሰተር ከእሳት መጠበቅ የፈለገ የሆነ ሰው ያንን ያደርጋሉ። በተምር ግማሽም ቢሆን የተምርን ግማሽ ለሰዎች ሰደቃ ሰጥተህ ከእሳት ተጠበቅ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አሕበቲ ፊላህ ረመዳኑ ማዛለ ዩናዲ፣ ረመዳን አሁንም ጥሪውን ያቀርባል። ዩናዲ ኢለ ኒሳ፣ በተለይ ለእናቶቻችን፣ ለእህቶቻችን፣ ለሚስቶቻችን፣ ሴት ልጆቻችንም ጥሪውን ያቀርባል ረመዳን። የቁል አነ ለስቱ ሊሪጃሊ ፈቀጥ፣ እኔ እኮ ለወንዶች ብቻ የመጣሁኝ የእዝነት ወር አይደለሁኝም ይላል ረመዳን። እስካሁን ያለውን ጥሪ ሁሉ ሳቀርብ ጥሪው እኮ ለወንዶች ብቻ አይደለም። ፈዳዕወቱ ኢለይኪ አይደን አየቱሃ አልመርአቱ አልሙስሊማ፣ አንቺም ሴት ሆይ፣ አንቺ ሙእሚን ሴት ሆይ ጥሪው እኮ አንቺንም ይመለከታል። ረመዳን ለወንዶች ብቻ የመጣ ፈጽሞ አይደለም፣ አንቺንም ይመለከታልና አደራ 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 አትዘናጊ። አብዛኛውን ጊዜሽን ምግብ እየሰራሽ አትፍቺው። የሚሰሩ ነገሮችን በአንድ ቀን ለሶስት ቀን መስራት ትችያለሽ። ሰርተሽ አስቀምጪው፣ በፍሪጅ ውስጥ አስቀምጪው። በየቀኑ እያወጣሽ ሰዓቱ ሲደርስ መጠቀም እንችላለን። ጊዜን ተጠቀሚበት። ቤት ውስጥ ነው ያለሽው አብዛኛውን ጊዜ ቁርአን ቅሪበት፣ እስትግፋርን አድርጊ፣ አዝካሮችን አብዢ።
አንቺንም ይመለከታል። እንደውም ከወንዱ ይበልጥ እኮ አንቺን ይመለከታል። አብዛኛውን ጊዜሽ ቤት ውስጥ ነው ያለሽው። የምትሰሪውን ስራ ቤት ውስጥ ያለውን በአጠቃላይ ንያውን አስተካክይ። አጅር ፍለጋ ይሁን፣ የአላሁ ስብሓነሁ ወተዓላን ረሕመት የእሱን ውዴታ ፈልገሽበት ይሁን፣ አጅር ታገኝበታለሽ። يقول لك رمضان كم خصصت لي من الوقت፣ እስኪ በዚህ በረመዳን ውስጥ ለኔ ምን ያህል ጊዜ ልትሰጪኝ ፍቀድ ተዘጋጅተሻል? ይችላል ረመዳን ምን ያህል ጊዜ ምግብ ለምትሰሪበት፣ ሳምቡሳውን ለምትጠቀልይበት፣ ሾርባው ለሚሰራበት፣ እነ ብስኩት ሌሎች ሌሎች የሚሰሩበት ሰጥተሻል ጊዜ። ዙሁር ሊጀምር ይችላል እስከ መግሪብ ድረስ አላህ። ከዛስ በኋላ ይፈጠራል፣ ኢሻ ይሰገዳል፣ ድካሙ ነው፣ ተራዊሕም የለም ይተኛል። እንደዚህ ነው እንደ ያሰብሽው አንቺ? መሆን የለበትም አበደን። ጊዜውን በደንብ አድርገሽ እስኪ አከፋፊው። ካሁኑ ለኔ ጊዜ አበጅልኝ አስቀምጭልኝ ልሻል ረመዳን። عندما قال النبي صلى الله عليه وسلم من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን አምኖ ከአላሁ ስብሓነሁ ወተዓላ አጅር ፈልጎ የአላህን ምንዳ ከጅሎ የጾመ የሆነ ሰው አላህ ይምረዋል እኮ ሲባል አንቺንም ይጨምራል። እዚህ ውስጥ እኮ አንቺም አለሽ። አትፈልጊም እንደ ይሄንን? ስለ ሰደቃ ስንናገር አንቺንም እኮ እያናገረ ነው ረመዳን። ረሱል ዓለይሂ ሰላቱ ወሰላም ጥሪያቸውንም እኮ ለአንቺ እያቀረቡ ነው። ተራዊህ ወይም ተሐጁድ የሚሰግደው ወንድ ብቻ ነው እንዴ? ነው እንዴ? አበደን አበደን፣ በጭራሽ አንቺንም ይመለከታል። ባረከላሁ ፊክ። ኢሻ ከሰገድሽ በኋላ ቀን ስትለፊ ውለሽ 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 ደክሞሽ የምትተኝ ከሆነ አንቺ ጋር የመጣው ለውጥ የምግብ ለውጥ እንጂ የኢማን ለውጥ አይደለም ማለት ነው። ነዓም አንቺ ከአባት ከእናትሽ ጋር ሆነሽ ከሆነ በእርግጥም ያን ስትሰሪ ለእናት ለአባትሽ ኸይር እየሰራሽ ነው፣ ለእነሱ ጥሩ እየዋልሽ ነው። ፈኢነል ጀነተ ተሕተ ቀደመይሂማ፣ በእነሱ እግር ውስጥ ነው ጀነት ያለው። በእርግጥ ልክ ነሽ። ወላኪን ረመዳንም አንቺ ላይ ሐቅ አለው። ቁርአን ልትቀሪ ይገባል። ጾምሽ ጾም ሊሆን ይገባል። ከሐሜት፣ ካሉባልታ፣ ከወሬ ማመላለስ፣ ከመጥፎ ነገሮች ሁሉ በአጠቃላይ ልትርቂ ይገባል እያለሽ ነው ረመዳን። ረመዳን ሰደቃ ካንቺም ይጠብቃል እያለሽ ነው። አልከሊመቱ ጠይባ ሰደቃ ወተበስሙከ ፊ ወጅህ አኺከ ሰደቃ። በወንድም ፊት ፈገግ ማለት ሰደቃ ነው። ጥሩ ንግግር ሰደቃ ነው። እስኪ ጥሩን እንጂ ላለመናገር አስቢ፣ አስብ። አንተም እንደዛው። ኢነሁ ረመዳን፣ እሱ እኮ ረመዳን ነው። ረመዳን ምናልባት ዛሬ በእያንዳንዳችን በር ላይ ቆሞ እያንኳኳ ይሆናል። 11 ቀን፣ 10 ቀን፣ 9 ቀን፣ 8 ቀን እያለ ይወርዳል እስኪገባ ድረስ። ረመዳን እያንኳኳ ባለበት ሰዓት አንተ ረመዳን ነው ብለህ በርን ስትከፍት መለከል መውት ቀድሞ ገብቶ ለረመዳን የከፈትከው በር ውስጥ መለከል መውት ገብቶ አንተን ሊወስድህ ይችላል፣ ሊወስድሽ ይችላል። ካሁኑ እስኪ ምን ለማድረግ እንዳሰብክ አንተ አስብበት፣ አንቺም አስቢበት። ረመዳኑ ዩናዲ ወዩናዲ ወዩናዲ፣ ረመዳን ጥሪውን ያቀርባል ያቀርባል ይቀጥላል። إنه شهر القرآن، إنه شهر الإحسان، إنه شهر الصيام، إنه شهر القيام። ረመዳን የጾም ወር፣ የቁርአን ወር፣ የሰደቃ ወር፣ የቅያም ወር፣ የበጎ ስራዎች በአጠቃላይ ወር ነው። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ረመዳንን ደርሰው ከሚጾሙት ከሚባርክላቸው ያድርገን። አላሁ ስብሓነሁ ወተዓላ እነዛ ሰደቃን ሰጥተው ተቀብለሃቸው ስታበቃ ነገ የውመል ቂያማ በጥላ ውስጥ ከሚጠለሉ ከዛም በስተፊት ቀብር ውስጥ ጭንቀትን በአጠቃላይ ሁሉ ከምታስወግድላቸው ባሪያዎችህ አላህ አድርገን። ያ ረብ ለከ الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا، ولك الحمد على كل حال. اللهم لك الحمد كله، ولك الشكر كله، وإليك يرجع الأمر كله، علانيته وسره، فأنت أهل أن تعبد، وأنت أهل أن تحمد، وأنت على كل شيء قدير. اللهم أنت ربي لا إله إلا أنت، خلقتني وأنا عبدك، وأنا على عهدك ووعدك ما استطعت، أعوذ بك من شر ما صنعت، أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ይህ እስኪ በረመዳን ስሑር ላይ አብዝተን የምናደርገው ዱዓ ይሁን። اللهم إنك عفو تحب العفو فاعف عنا. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات برحمتك يا أرحم الراحمين. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.